የኢትዮጵያ ልጆች ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት አንደኛ ዓመት ቁጥር 45 ላይ ሃይማኖታችሁን ተከላከሉ የሚል ጽሑፍ ይዘን ቀርበናል። ጽሑፉ ረዘም ቢልም በሃይማኖት ይበልጡንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚሰራውን ሴራ ከበፊት እስካሁን ድረስ ስለሚገልጽ እስከ መጨረሻው ይከታተሉን። እናመሰግናለን።
ሃይማኖታችሁን ተከላከሉ። ፖለቲካ ህዝብ አስተዳዳሪነት ብቻ አይደለም፣ ቢዝነስም ነው፣ ያውም የማይከስሩበት። ይህ እሳቤ በምዕራቡ ዓለም ክፍለ ዘመንን የተሻገረ ዕድሜ ቢኖረውም እንደ ማጅራት መቺ የተገኘውን ሁሉ መጠቅለል ማለት ግን አይደለም። ህግጋቱን ይከተላል። ስርዓት ማስፈን፣ አገር መቀየር፣ የዕለት እንጀራን ማጥገብ፣ ሰላም ማስፈን፣ ብሔራዊ ኩራት ማንበር ከማክበር የቀደሙ የስራው መርሃ ግብር ተደርገው ይጠቀሳሉና ከመስመሩ ሳይዛነፉ ሌማት መሙላትና አካውንት ማናር የተፈቀደ ያህል ይቆጠራል። በእርግጥም የዌስተርኑን የግለኝነት ሀልዮት ተንጠላጠልክም፣ ለጭቁኖች ተቆርቋሪ ነኝ ባዩን ዳስ ካፒታል ተመረኮዝክ፣ ፍጻሜ መንግስቱ የግብ ልዩነት የለውም። ታሪክ ሰርቶ ማለፍ በሁለተኛ ደረጃ የሚመጣ አጀንዳ ነው። ወደ አገርህ ተመልከት። ነገሩ ጥራዝ ነጠቅ ሆኖ ይምታታብሃል። የፖለቲካውን ሽፋን እንደ በቆሎ እሸት ግፈፈው። አስተዳዳሪነት ተፍቆ ቢዝነስ ደምቆ ታገኘዋለህ። ተዛማጅ ትርጉሙም ዘረፋና ሙስና ስለመሆኑ ይገለጥልሃል። በኢ ኃላፊነትና በአልቦ ተጠያቂነት ታጅቦ ነገን ከማበጀት ዛሬን መፍጀት መሪ ቃሉ ነው። አገርን እንደ ቅልጥም መጦና አጣጥሞ ኤክስሬኗን ያወረሰህ ይህ ነው። በሩብ ክፍለ ዘመኑ የአብዮታዊ ዲሞክራሲ ጨዋታ ደግሞ ሕጉ ተቀይሯል። ከቅያሬውም ጋር ብሔር የፖለቲካ መራገጫ እንጂ የባህል መገለጫ አለመሆኑን ተረጋግጧል ይልሃል። ከዜግነት ሊፍቅህ፣ ከመሬትህ ሊነቅልህ፣ ከትዳርህ ሊያፈናቅልህ፣ ሃይማኖትህ ሊነጥቅህ ያቀባብልልሃል። ያልዘራውን ለማጨድ በጎሳ ጀምሮ በወንዜ ይጨርስሃል። የኢትዮጵያ ኦርቶዶክስ ተዋሕዶ የገጠማት ፈተና የዚህ ክትያ ነው። ቤተ ክርስቲያኗ ሀገር በማሰንበት፣ ታሪክ በመሰነድ፣ ትውልድ በመቅረጽ፣ እውቀት በማሰራጨት ቤተ መንግስቱን ማስከንዳቷ ዝንጋኤ ተጭኖታል። አንድነት ላልቶ ማኅበራዊ መጋመዱ ሰሎም እንኳ ኢትዮጵያዊ ዝምድናውን ያቆየችበት ውለታ ተራክሷል። በዚህ አውድ ከስነ መለኮት ባሻገር ያሉ አበርክቶዋን ተንተርሰን የተቃጣባትን በዘር የመከፋፈል ፕሮጀክት እንዳስሳለን። ከየትም ይምጣ የማንም ይሁን አስተሳሳሪ እሴቶችን ከውድቀት የመጠበቅ የትውልዱ ግዴታ መሆኑን እናውሳለን። እጣ ፈንታችንንም እንደ ሸክላ ሰሪ አፈር ባሻቸው መንገድ የሚያቦኩትን መከላከል አገራዊ ኃላፊነት መወጣት ነው ብለን እናምናለን። አምነንም እንቀጥላለን። ደቂቀ ዋለልኝ ቤተ ክርስቲያኗን በገዥ መደብ ፈርጆ የማርያም ጠላት በማድረጉ ረገድ ያ ትውልድ አንደኛ ተከሳሽ ነው። ለዛሬው ተሳዳጅነቷም አንዱ ገፊ ምክንያት ይህ ነው ብሎ መደምደሙ ግነት አይሆንም። የተማሪው ዋለልኝ መኮንን ስሁት ፕሮፓጋንዳ አያሌ ጳጳሳትንና ቀሳውስትን ካረገፈው ፋሽስት ጣሊያንም የበዛ ጉዳት አድርሷል። ዘመን የማይሽረው ቁስል ፈጥሯል። On the Question of Nationalities in Ethiopia በሚል ርዕስ በ1962 ዓ.ም. በበተነው አነስተኛ ነገር ግን መርዘኛ ጽሑፍ የስርዓቱ የኢትዮጵያዊነት ገዢ መተርጎሚያ በሚል ከዘረዘረው ዝባዝንኬ መሃል የአማራና ትግሬ ሃይማኖት የሆነውን ኦርቶዶክስ ክርስትና መቀበልን ከዋነኞቹ አንዱ አድርጎ ጠቅሷል። ጭብጡ የነገስታቱን አማኝነት ብቻ የተንተራሰ ነበር። ምናልባት የስህተቱ መነሾ አስተምህሮውን በቅጡ ካለመረዳት አሊያም የሴራ ትንተና ይሆናል። እውነታው ሕዝብን እንጂ አሕዛብን አለማወቋ ነው። አማኝ እንጂ ብሔር አለመመዝገቧ ነው። በግልባጩ ለዓለማዊ መንግስት ሕግ ማውጣት፣ ፖሊሲ መቅረጽ፣ ዘውግ መምረጥ በስነ መለኮቷ ጭምር የተካተተ ተመስሎ መቅረቡ ጊዜ ጠብቆ የሚፈነዳ ቦምብ ሆኗል። ዋለልኝ በመግቢያው ላይ ይህ ጽሑፍ ለአንድ ልዩ ፕሮግራም የተሰናዳ በመሆኑ በግርድፍ ብያኔ የተሞላ ነው። በተለያየ አደናቃፊ ምክንያቶችም ጥልቅ ትንታኔ መስጠት አልተቻለም ያለበት ማሳሰቢያ ወደ ጎን ተብሎ በኋላ የመጡ የፖለቲካ ድርጅቶች ፍኖተ ካርታ አድርገውታል። በግልባጩ የወቅቱ የሰሜን አሜሪካ የተማሪዎች ኅብረት የጽሑፉን አገር አፍራሽነት፣ አብዮት ቀልባሽነት ጠቅሶ አውግዟል። ዘግይቶም ቢሆን በጉዳዩ ላይ የነበረው አተያይ አርቆ አሳቢነቱን አስረግጦለታል። ነገረ ህወሓት። ከሃይማኖት በተጣረሰ የግራ ዘመም ሀቲትና የብሔር ፖለቲካ የተበጀው ህወሓት አገርና ሕዝብን በማስተሳሰር በወነጀላት ቤተ ክርስቲያን ላይ በመዝመት አቻ የለሽ ነው። ከበረሃ እስከ ከተማ አሳዷታል። መቼም ለእንዲህ አይነቱ ወቀሳ ከድርጅቱ የቀድሞ መሪ አቶ አረጋዊ በርሄ የቀረበ ምስክር ማግኘት ይቸግራል። የእርሳቸው A Political History of the Tigray People's Liberation Front 1975 እስከ 1991፣ Revolt Ideology and Mobilization in Ethiopia መጽሐፍ ተደጋግሞ የሚጠቀስበት ምክንያት ጉዳዩን ከፈረሱ አፍ ለማስረዳት አመቺ በመሆኑ ነው። አረጋዊ "Neutralizing the Church and Mobilizing Muslims" በሚል ንዑስ ርዕስ ስር ባሰፈሩት ሐተታ ሃይማኖቱን ለማንኮታኮትና ለማግለል የተሄደበትን ርቀት ነግረውናል። በትግራይ የነበረውን የቤተ ክርስቲያኗን ስልጣን ለማዳከም ሲባል በስብሐት ነጋ የሚመራ የስለላ ቡድን ተቋቋመ የሚል አረፍተ ነገር ከመሃል ብናነብ ሊገርመን አይገባም። ይህ መንፈሳዊ የስለላ ቡድን ህወሓት 4 ኪሎን ከረገጠ በኋላም ግዳጁን ጨርሷል ተብሎ አልተበተነም። ዛሬ ድረስ አቡኖቹን በመሰለል አቦይን እያገለገለ ነው። የጳጳሳት አሿሿምም ብሔረሰባዊ ኮታን እንዲመረኮስ አስገድዷል። በ1990 ዓ.ም. ላከ በተባለ ግለሰብ አስተባባሪነት የትግራይ ሲኖዶስን ለመመስረት እንዲሞከርም መንገድ ጠርጓል። በጥያቄው የተወጠሩት አቡነ ጳውሎስ ለቅዱስ ሲኖዶስ አቅርበውት ከቤተ ክርስቲያን አጠቃላይ ቁመና ጋር ይቃረናል በሚል ውድቅ ተደርጓል። ይህን ተከትሎም በመቀሌ ጸረ ፓትርያርክ ሰላማዊ ሰልፍ እስከ ማድረግ ተደርሶ ነበር። የክልሉ ቴሌቪዥንም ሰፊ ሽፋን ሰጥቶ ከእንቅስቃሴው ጀርባ የህወሓት ቡራኬ ስለመኖሩ አመላክቷል። አጀንዳው ጥቂት ዘግይቶ ሜትሮፖሊታን ጳጳስ እናቋቁማለን በሚል ማዕረግ መልኩን ቀይሮ ወደ ጠረጴዛው ቢገፋም ከሽፏል። አቦይ ተስፋ አልቆረጡም። በ2001 ዓ.ም አቡነ ሳሙኤልን ከፊት በማስቀደም ያልተሳካ መፈንቅለ ፓትርያርክ አድርገዋል። እኒህ አንጋፋ ታጋይ በ2003 ዓ.ም ደግሞ ብሔራዊ ቲያትር ቤት በተካሄደ የደቂቀ እስጢፋኖስ መጽሐፍ ውይይት ላይ ጳጳሳቱን በማጣጣል ብስጭታቸውን መግለጻቸውን አስታውሳለሁ። የአቦይ ስብሐት ጥላቻ የከረረ እንደሆነ የተረዳሁት የአቡኑ ሕይወት ካለፈ በኋላ በመንበረ ፓትርያርክ ግቢ በተካሄደ የሐዘን ፕሮግራም ላይ ተገኝተው በሐዘን መግለጫ መዝገቡ ላይ የሚከተለውን ማስፈራቸውን ስሰማ ነው። የአቡነ ጳውሎስ መሞት ለአገሪቱና ለቤተ ክርስቲያን መልካም ዕድል ነው። ቤተ ክርስቲያኒቱ 10 ቦታ ትሰነጣጠቃለች። መቼም አቦይ ወደ 5 ኪሎ ጎራ ብለው መረን የለቀቀ፣ ከባህል ያፈነገጠ፣ ሰብአዊነት የነጠፈበት አስተያየት የሰጡበት ገፊ ምክንያት ተተኪዎቹን ማሸማቀቅና ማሸበርንም አስልተው ይመስለኛል። ስለ መከፋፈሉ አይቀሬነት የጠቀሱትን ስሜታቸውን ነው ብሎ ማጣጣል ስህተት ነው። ለዓመታት የደከሙበት ሴራ እንደነበረ በግላጭ ይታወቃልና። በጥቅሉ የህወሓት የጸረ ቤተ ክህነት ፖሊሲ ከዘውጌ ህልዮቱ የተቀዳ ነው። በሰርግ፣ በለቅሶ፣ በጥምቀትና በመሳሰሉት ጉዳዮች ለተሳሰረው ማህበረሰብ ካህናቱ የተናጠል ነፍስ አባት መሆናቸው ቤተ ክርስቲያንን ከየትኛውም መንግስታዊ መዋቅር የበለጠ ወደ ህዝቡ አቅርቧታል። ይህ ደግሞ ለብሔር ፖለቲካ ምሱ ነው በአቶ አረጋዊ አገላለጽ። ስለዚህም ህወሓት የቤተ ክርስቲያንን ተጽዕኖ የሚያዳክም ተከታታይ እርምጃዎችን አቀናጅቶ ተግብሯል። የዋለልኝን አሳሳች መደምደሚያ ከአውዱ ገንጥሎ እርግማኑን ለአንድ ዘውግ ከማሸከም በዘለለ በሚቆጣጠራቸው አካባቢዎች በድርጅቱ ማኒፌስቶ የተገሩ ካህናትን ሲሾም ቆይቷል። መቀሌ መግባቱን ተከትሎ የአገረ ስብከቱ ሊቀ ጳጳስ ወደ ደሴ በመሸሻቸው ቀሳውስቱ ጠመንጃውን አስቀምጠው ቦታውን ይዘዋል። ደርግ ሙሉ በሙሉ ሲሸነፍ ደግሞ አቡነ መርቆሬዎስ በባሌ ተሸኝተው በቦሌ የመጡት አቡነ ጳውሎስ መንበሩን ተረክበዋል። ስሁት አረዳድ። እነ ዋለልኝ ተልእኮዋና ስሪቷ ከዓለም ያልነበረውን ቤተ ክርስቲያን ከፖለቲካ ነጥሎ ለማየት አለመፈለጋቸውን ሊቃውንቱም ሆኑ ሊቃኑ ለመቀልበስ ጥረዋል የሚያስብል ሙከራ አላደረጉም። ግድፈቱን ከማረም ዝንፈቱን ከማቅናት የተማሪ ነገር በሚል ንቀት ያለፉት ይመስላል። ይህ ደግሞ ውንጀላው በሳይንስ እንደተረጋገጠ ግኝት ተቆጥሮ በርካታ ቅን የሙስሊም እምነት ተከታዮችን ሳይቀር አስቷል። ጉዳዩን ከስነ ስሌት መደቦች በአንዱ እናስለው። ወለጋም ሆነ ወላይታ፣ አንኮበርም ሆነ ሐረር፣ አሰላም ሆነ አሳይታ፣ መቀሌም ሆነ ጋምቤላ፣ አውሮፓም ሆነ አሜሪካ የቤተ ክርስቲያን ራስ ክርስቶስ ነው የሚለው አስተምሮ አነታርኮ አለማወቁን አንድ ጋ ያዙልኝ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተመሰረተችው በዚህ የወንጌል ቃል መሆኑን ደግሞ ሁለት ብላችሁ ደምሩልኝ። በሎጂክም ብንሞክረው ከክርስትና ጋር በተያያዘ የራሱ መጽሐፍ ቅዱስ ያለው ብሔር አናገኝም። ክርክሩን የናዝሬቱ ኢየሱስ ጎንደሬ ነው ወደሚል ጠርዝ ካልገፋ ነው በቀር እዚህ ድረስ ተስማምቶ መምጣት ካልቸገረ ሃይማኖቱን ለአማራ አስታቅፎ ማለቃቀስና መቀስቀስን የመሰለ ዘረኝነትን አባይ ማዶ መፈለግ ምን ይባላል? አባ ማስያስን ተቀብለ ሰውን በምሳሌያችን እንፍጠር መባሉን አምነ መሲሁን ከአንድ ዘውግ ከማቆራኘት የበለጠ ኑፋቄስ ከወዴት አለ? ጥያቄው አማራ ለምን በምልአት ወደደው ከሆነ ደግሞ ጉዳዩ ከአጀንዳው ውጪ ስለሚሆን መልሱም የተለየ ይሆናል። ይህ አይነቱ ወለፈንዴ አንዳንዴ ስትተርኩ መንግስቱንስ ከማን ተረከባችሁ፣ አገሪቱንስ ከማን ተረከባችሁ ያሰኛል ሲሉ የኢህአዴግን የታሪክ አረዳድ የተቹትን አቡነ ማርቆስን ያስታውሰኛል። ተረኝነት ወይስ ዘረኝነት? በተበዳይ መንፈስ የተገራ ግነት የበዛበት ፖለቲካ ግማሽ ክፍለ ዘመን ተቀንቅኗል። በወንጌል ስም የሰለሉን የፈረንጅ ቀሳውስት የዘሩት በቅሏል፣ የተከሉት ለምልሟል፣ የጣዱት በስሏል።
በቅርቡ በገዢው ፓርቲ ውስጥ የተደረገው የስልጣን ሽግሽግም ለብሔር ፌዴራሊዝሙ ዕድሜ ማራዘሚያ ሆኗል። ኦዴፓና ኦነግ ልሂቃኑና አክቲቪስቱን ግንባር ፈጥረው ወደ ስራ ገብተዋል። ይህን መሰሉ ተረኝነት ቤተ መንግስት በመጨበጥ ብቻ አይረካምና ዘውግ ተኮር ቤተ ክህነት ማቋቋምን ከአዲስ አበባ የባለቤትነት ጥያቄ ጋር አጃምሎ አቅርቧል። መቼም አንድ ከተማን የብሔሬ ናት ብሎ መነጠል የቄሳር እንጂ የቄስ እንዳልሆነ ይታወቃል። ትላንት እዚህ አይናችን ስር የሸዋን ኦሮሞ ርስት አልባ ያደረጉ የኦህዴድ ካድሬዎች የድርጅት ስም ቀይረው ሞቴን ለዘውጌ ቢሉ እውነት የመሰለው በዝቷል። ኢትዮጵያን ቤተ ክህነትና አማራን በነቢብ ሶስት በገቢር አንድ ጠላት አድርገው ሲያሴሩ ውለው ሲያሴሩ ያድራሉ። ትልልቆቹ በተከታዮች ብዛት ሁለቱ ሃይማኖቶች መጤ መሆናቸው ቢታወቅም አንዱን ነጥሎ የአንድ ብሔር ባህላዊ እምነት ለማስመሰል ይተጋሉ። ቁጥሩ የማይናቅ ሙስሊምም አማራ የሆኑ የሃይማኖቱን ተከታዮች ሕልውና የካደ ፍረጃን ሲያስተጋባ፣ እስልምናን እውነተኛ አማኝ የሆነ ሰው ሁሉ የማንኛውም ምዕመን ወንድም ነው ከሚለው ቅዱስ ቃል ማፈንገጥ መሆኑን ማስተዋል አልፈቀደም። አላፍ የወደቁለት፣ አጥንት የተከሰከሰለት፣ ደም የፈሰሰለት አረንጓዴ፣ ቢጫና ቀይ ባንዲራም በተዛባ አተረጓጎም ጽዩፍ ተደርጓል። ሃይማኖት ዓላማ እንጂ አርማ እንደሌለው ግን ተስቶ አይደለም። በእንዲህ አይነት አጓጉል ነገሮች ትናንትን መናድ፣ የአገር ታሪክን ማጠልሸት ለማይታረም ስህተት ያጋልጣል። የዶክተር አብይ አህመድ መንግስት በተቀናቃኞቹ ዘረኛ፣ በቤተ ክህነት አግላይ ተብሎ የተወቀሰበት ዋነኛ መግፍኤም ይህ ነው። በቅርቡ ቅዱስ ሲኖዶሱ አስቸኳይ ስብሰባ አድርጎ ባወጣው የአቋም መግለጫ ላይ ከጠቀሳቸው ነጥቦች ሁለቱ ሙግቱን ያጠናክራሉ። አንዳንድ የመንግስት ባለስልጣናትና ስራ ኃላፊዎች ስልጣናቸውን መከታ በማድረግና ለጥፋት ለተደራጁ ቡድኖች ፖለቲካዊ ሽፋን በመስጠት በልዩ ልዩ ክልሎች የተፈጸሙት የአብያተ ክርስቲያናት መቃጠል፣ የአገልጋይ ካህናትና ምዕመናን መገደል ለባለውለታዋ እናት ቤተ ክርስቲያን በማይመጥንና ኢፍትሐዊ በሆነ መንገድ ሕጋዊ ይዞታዋንና የአምልኮት ቦታዎቿን በመንጠቅ መንግስታዊ ስልጣናቸውን እንደ ሽፋን በመጠቀም በቤተ ክርስቲያኒቱ ላይ በደልና ግፍ የሚፈጽሙ አንዳንድ የመንግስት ባለስልጣናትና ስራ ኃላፊዎችን ቅዱስ ሲኖዶስ ከዚህ አድራጎታቸው እንዲታቀቡ በጥብቅ ያሳስባል። የጉዳዩ ክረት እንዲህ ጫፍ ከረገጠ ብቸኛው መተማመኛ በመንግስት የስልጣን መዋቅር ላይ ሃይማኖታዊ መመጣጠንንም ማንበር ነው ወደሚል ጠርዝ ይገፋል። ከዚህ አኳያም በሰራዬ ህግ legislative፣ ፈጻሚ ህግ executive እና ፈታሴ ህግ judiciary ላይ ያሉ የስልጣን ቦታዎችን ኦዲት ማድረግ ያስገድዳል። በእርግጥ ይህ የስራ ድርሻ የእምነቱ ልሂቃን ቀሪ ዕዳ እንደሆነ ለማስታወስ እወዳለሁ። በዚህ ጽሑፍ የሁለቱን ምክር ቤት አፈ ጉባኤዎች እንዳላየ አልፈን በዶክተር አብይ የተዋቀረውን የሚኒስትሮች ካቢኔ ብንመለከት 9 ፕሮቴስታንት፣ 7 ሙስሊም፣ 3 ኦርቶዶክስና 2 እንስት ማርክሲስቶችን እናገኛለን። ሰዎቹ የያዙት ስልጣን ሃይማኖትን ወክለው አይደለም የሚል መከራከሪያን ውድቅ የሚያደርጉ ምክንያቶች በገፍ አሉ። ለማሳያ ሁለቱን ልጥቀስ። ከላይ የቀረበው የቤተ ክህነት አቤቱታና ጫናው አንዱ ሲሆን ባለፈው ሳምንት በሚሊኒየም አዳራሽ በተካሄደው የመልካም ወጣት ፕሮግራም ላይ የተገኙት ዶክተር አብይ ምክትል ጠቅላይ ሚኒስትሩን ወደ መድረክ ሲጋብዙ ያደረጉት ንግግር ደግሞ ሁለተኛው ነው። እንዲህ ነበር ያሉት። ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በዚህ ህብረት ውስጥ ተገኝተህ መልካምነታቸውን መጋራት ስለቻልክ እያመሰገንኩ ሙስሊሙንም ወክለህ የሚሰማን ትንሽ ነገር እንድትናገር አመሰግናለሁ። መቼም የዚያ አውድ መነሾ እኔም ፕሮቴስታንትን ወክዬ ነው የተገኘሁት የሚል እንደሆነ ለመረዳት ጥናት አይጠይቅም። እናም አገሪቱ በእንዲህ አይነት ኦሪታዊና ያረጀ ስርዓት ከተበጀች የስልጣን ክፍፍሉም ሃይማኖትን ግምት እንዲከት ማስገደድ የዜጎች ኃላፊነት ይሆናል ማለት ነው። ጉዳዩ በዚህ ካልተቋጨም የክርስቲያን ፓርቲ አቋቁማለሁ የሚል ብሶተኛ የማዋለዱን አይቀሬነት ከወዲሁ መናገር ትንቢት ሊባል አይችልም። በተረፈ ዘበኛና ጽዳት እየቆጠሩ የክፍፍሉ ፍትሐዊነት ማሳያ ለማድረግ መሞከር ሰባኪው እንዳለው ነፋስ እንደመከተል ያለ የከንቱ ከንቱ ከንቱ ነው። አቡንና አብይ። በቅርቡ ቤተ ክህነትን በተጠለፈ አጀንዳ ቅርቃር ውስጥ የመክተት አደገኛ ሴራ መኖሩ ይፋ ወጥቷል። በእርግጥ ጉዳዩ በዚህ መልክ ተቀልብሶ ጥላቻ በሚነዳው አክቲቪስት ወደ በቀልና ዘረኝነት ከመቀየሩ በፊት የጥያቄው ባለቤቶች አባገዳ በየነ ሰንበቶ፣ አባገዳ ተሾመ፣ ዶክተር ጃራ፣ ዶክተር ብርሃነ መስቀል፣ ዲያቆን ቀለመወርቅ ሚዴቅሳ፣ ዲያቆን ጌታ መሳይን የመሳሰሉ የቤተ ክርስቲያን ልጆች እንደነበሩ ይታወቃል። እነዚህ ምዕመናን አጀንዳው ከዓላማው ተገንጥሎ ዓለማዊ ሲሆን ራሳቸውን ከቡድኑ አግልለዋል። ጥያቄውን በፖለቲካ አቆሽሸውና ከማዕቀፉ ነጥለው እንደ ትሮይ ፈረስ በሚጋልቧቸው ጠርዘኛ ሊቃን እግር ስር ያንበረከኩት እነ ቀሲስ በላይ ለጉዳዩ ሰልስት ደራሽ እንጂ ጀማሪ አለመሆናቸውን ቤተ ክህነቱም ቤተ መንግስቱም ያውቃል።
በኦሮሚያ ካሉ 19 ሀገረ ስብከት 15ቱ በተወላጆቹ ብፁዓን ጳጳሳት መመራቱን እንዳላየ አልፎ በሕገወጥ ማህተም የሚንቀሳቀሰውን ቡድን በሽምግልናና ሽንገላ ስም ለማጠናከር መሞከር ከባድ ዋጋ የሚያስከፍል መሆኑ ተዘንግቷል። በጥንታዊው የዓለም ታሪክ ራሳቸውን በገዥ መደብነት ያበጁ ጉልበተኞች ሃይማኖትን ጠልፈው መጠቀም ያደረጉበት ስሁት መንገድ በኦዴፓም እያቆጠቆጠ ነው። በክርስትና አስተምህሮ የሃይማኖቱ ባህል ወንጌሉና ትእዛዛቱ መሆኑ ወደ ጎን ብሎ የሚፈጽመው ደባ ደም ከማፈሰስ ያለፈ ሊፈይድ አይችልም። የእምነት ድርጅት እንደ መንደር ሱቅ መክፈት በሚቀልበት ሀገር ኢትዮጵያዊነትን መፋለሚያ ring ወደ ማድረግ አዘምሟል። ለሁሉም ወገን አዋጪው መንገድ የተሳሳተ ሂሳብ ማወራረድ አለመቻሉን ተገንዝቦ የዋለልኝን እሳቤ በጊዜ አርቆ መቅበር ነው። ያለፈ ዘመን ግድፈትና ስኬት በዛሬ የፖለቲካ ከተወከለ በቲያትር ዓለም እንጂ በገሃዱ አለመሆኑን ማስታወሱ ጠቃሚ ነው። በቤተ ክህነት ላይ የተቃጣውን ብሔር ተኮር ስንጠቃ ተከትሎ የቅዱስ ሲኖዶሱ አባላት ጳጉሜ 1 2011 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው እንደነበር ይታወሳል። ይሁንና የብፁዓን አባቶች የድረሱልኝ ሕግ አስከብሩልኝ ተማጽኖ የጠቅላዩን ቁጣ መቀስቀሱ ግርምትን አጭሯል። ዶክተር አብይ ንዴት ውስጥ ሆነው ጄኔራል አሳምነው ጽጌ ከመታሰሩ በፊት መረጃ አቀብየው ከታሰረ በኋላም አስፈትቸው እንዲያደረገኝ አለቃ ጸጋዬ በሬ መኪና የለውም በእግሩ ነው የሚሄደው ሲባል መኪና ሰጥቼው ገፋህ እባላለሁ። አይነቱ ረዥም ንግግር አልተገናኝቶ በመሆኑ እንለፈው ቢባል እንኳ የሚከተለውን ማለታቸውን ሳይጠቅሱ ማለፍ ግን አልሆነልኝም። ይህ አቤቱታ ሳይሆን ክስ ነው። እንዴት ወርቅ ላበደረ ጠጠር እባላለሁ? እንዲህ አይነቱን ክስ ለአቶ መለስና ለአቶ ኃይለማርያም አቅርባችሁ ታውቃላችሁ? እስካሁን እንዲህ የጻፋችሁባቸው መሪዎች የሉም ካሉ አያይዛችሁ አቅርቡ። እንዲህ የጻፋችሁባቸው መሪዎች የሉም ካሉ አያይዛችሁ አቅርቡ። እኔ ቤተ ክርስቲያን ስላላቃጠልኩ ካሳ አልከፍልም። እኔ ምዕመናን ስላልገደልኩ ካሳ አልከፍልም። እኔ የኦርቶዶክስ ቤተ ክርስቲያንን ስላልበደልኩ ይቅርታ አልጠይቅም። ይቅርታ የሚጠይቀው ንስሐ የሚገባው የበደለ ነው። እኔ ደግሞ አልበደልኩም። እዚህ ውስጥ በካድሬ ያልተሾመ ማን አለ? ደህንነቶቼ ልኬ እርምጃ መውሰድ አላቃተኝም። ይህ ያልተለመደና ያልተጠበቀ የንዴት ምላሽም ሆነ ማስፈራሪያ በተጻሮት የተሞላ ነው። ጳጳሳቱ እርስዎ እሳት ለኩሰው አድባራቱን አጋይተዋል እንዳላሉ በግልጽ ይታያል። የወቀሳው ጭብጥ የሾሟቸው ባለስልጣናት እጅ አለበት የሚል ነው። በዚህ ሀገር ይያዝልኝ ማለት ግራ ያጋባል። የማያሳምን ከሆነ አንድም ማስረጃ አቅርቡ፣ ሁለትም እናጣራለን ይባላል እንጂ ደርሶ መገንፈል ያውም መንፈሳዊያን ላይ መዘዙ ብዙ ነው። በአንድ ጎረምሳ የሚጠመዘዝ መንግስትም ቃል እንዲህ ሊከራ አይገባውም። ክቡርነቶ ከኮሎኔል መንግስቱ ኃይለማርያም እና አቶ መለስ ዜናዊ የተለየው ነኝ እስካሉ ድረስ ሹመኞች ጥፋት ሰርተው በስልጣናቸው ከተመኩ ግዴታዎ ሕግ ከማስከበርም በዘለለ ይቅርታ መጠየቅንና መካስን እንደሚጨምር መዘንጋት የለብዎትም። በአንድ ወቅት አቡነ ቀውስጦስ አቶ መለስን እኛ እናንተ ፖለቲካ ውስጥ አንገባም፣ እናንተም እኛ ሃይማኖት ውስጥ እንድትገቡ አንፈቅድም ብለው ደፍረው ቢያስጠነቅቁም አንድ እጅ ሆነው ጣልቃ ገብነቱን መከላከል እንዳልተቻለ አስታውሳለሁ። በእርግጥ ይህንን እዚህ ገጽ ላይ ያስታወስኩት ግፍጫው በእርሱ የተጀመረ አይደለም ለማለት ነው። የዛሬው ፓስተር የቀድሞ ጠቅላይ ሚኒስትር ታምራት ላይኔም ፓትርያርክን በደብዳቤ እስከ ማባረር የደረሰበት እብሪት ይህ ነው። በደህንነት ማስፈራራቱ እንኳ ሩብ ክፍለ ዘመን የተሻገረ የስርዓቱ ቋሚ ፖሊሲ ስለሆነ ንቆ ማለፍ ይሻላል። ሌላው ጠቅላዩ ጠቅልለው የሚኩራሩበት የሁለቱ ሲኖዶሶች እርቅ ከእርሳቸው ዘመን በፊት መጀመሩ መካድ የለበትም። ያም ሆኖ እንደ ጨው ባናት ገብተው ፍጻሜው እንዲያምር ላደረጉት ጥረት ማመስገኑ ተገቢ ነው። መሰመር ያለበት ቁም ነገር ግን ይህ አይነቱ ተሳትፎ አትበድሉን፣ አትግደሉን የሚል ወቀሳ እንዳይቀርብ ያግዳል ማለት አለመሆኑ ነው። በነገራችን ላይ የመጨረሻውን የእርቅ ድርድር ለማድረግ ወደ አሜሪካን የሄዱትን አቡነ አብርሃም፣ አቡነ ቆስጦስና አቡነ ጎርጎሪዮስን ቀደም ብለው ቤተ መንግስት አስጠርተው ታርቃችሁ የምትመጡ ከሆነ ቦነስ አላችሁ፣ ያልተመለሰላችሁን ሕንፃ እመልስላችኋለሁ፣ አይ የምትሉ ከሆነ ግን ስለ እናንተ ብዙ ማስረጃ አለኝ፣ ይህንን ይፋ አወጣለሁ በሚል ማሸማቀቂያ ለመጫን መሞከራቸውን ከምንጮቼ ሰምቻለሁ። ጳጳሳቱም እኛ የምንታረቀው እርስዎ ቦነስ ስለሚሰጡን ወይም አለኝ የሚሉትን መረጃ እንደሚያወጡ ስላስፈራሩን አይደለም። የምንታረቀው ለራሳችን ስንል ነው። መታረቅ ስላለብን ነው። ማንንም ለማስደሰት አይደለም። እርቁንም ቢሆን የጀመርነው እኛው ነን። እርስዎ አሁን ነው የመጡት የሚል መልስ ሰጥተዋል። ሲኖዶሱ እየተፈጸመበት ያለውን ደባ ተንተርሶ የዛሬ ሳምንት በጠራው ጋዜጣዊ መግለጫ ላይ አንድም የመንግስት ሚዲያ አለመገኘቱ ይታወቃል። በግልባጩ ለሕገወጡ ቡድን ተንጋፎ መሄዱ የአገዛዙን ውገና በአራት ነጥብ አስረግጧል። በነገራችን ላይ በወቅቱ የኢትዮጵያ ቴሌቪዥን ዋና ስራ አስፈጻሚ ምክትሉን የኦህዴድ ሰው አብዱል ጀሊልን ወክሎ ባህር ዳር እንደነበረ ከተቋሙ ምንጮች አረጋግጫለሁ። ህዝባዊ ተቋማት ከህወሓት ዘመንም በከፋ ደረጃ ወደ ገባርነት እየተገፉ ለመሆኑ ከዚህ የበለጠ ማሳያ አይኖርም። በደቡብ የተቃጠሉ ቤተ ክርስቲያናትን በተመለከተ እነዚህ ሚዲያዎች ትንፍሽ አለማለታቸውንም ልብ ይለዋል። ፖሊሲያቸው ስለማይፈቅድ ነው እንዳይባል የጅጅጋውን ለቀናት ሲዘግቡ አይተናል። አብዲ ኢሌ ሙስሊም፣ ሚሊዮን ማቴዎስ ደግሞ ፕሮቴስታንት ስለሆነ ነው ካልተባለ በቀር ጥፋቱም ሆነ የደረሰው አደጋ ተመሳሳይ ነው። በበኩሌ ፕሮቴስታንት የተመሰረተበት ክርስትና ተጋፊና ተናዳፊ እንዳልነበር አውቃለሁ። እንዲህ የገረረው በግለሰቦች እንጂ በስነ መለኮቱ ግፊት አይደለም። ምዕመናኑ ፓስተሩ ላይም ሆነ መንፈሳዊ መሪዎች ላይ ጫና በማሳደር በእርምት እርምጃ እምነቱን መታደግ ይጠበቅባቸዋል። መቼም መንፈስ ቅዱስን በጸጋ እንጂ በጠረባ ቡድን መቀባት እንደማይቻል ወንጌል የሚያውቅ አይዘነጋውም። መንፈሳዊ ተሃድሶ። የኢትዮጵያ ኦርቶዶክስ ቤተክርስቲያን መንፈሳዊ ተሃድሶ የሚያስፈልጋት ደረጃ ላይ መድረሷ በግላጭ ይታያል። ንቅሰት እንደተንሰራፋበት መካድ አይቻልም። አድሎና ዘረኝነት እንደነገሰባት ለማስተባበል ያዳግታል። ክህነት የሀብት ምንጭ መደረጉ ፀሐይ የሞቀው ሀቅ ነው። ሃይማኖተኛውን ከመንፈሳዊ መለየት አስቸጋሪ ደረጃ ላይ መድረሱን አምኖ መቀበል ግድ ይላል። የእምነቱን ተከታዮች በግብረ ገብ ትምህርት የማነጽ አስፈላጊነትም ከመቼውም ጊዜ በላይ ወሳኝ ሆኗል። በአናቱም ምዕመናኑን በአፍ መፍቻ ቋንቋ የመስበክ ጠቀሜታ በጥያቄነት እስኪቀርብ ድረስ መጠበቅ ስህተት ይመስለኛል። የቤተ ክርስቲያን ግዴታ ነፍሳትን ማዳን እስከሆነ ድረስ ትምህርቱ አድማጩ በሚያውቀው ቋንቋ ካልተሰጠ ከንቱ ልፋት ነው። ከኦሮሚያ በተጨማሪ በሁሉም የአገሪቱ አካባቢዎች ተመሳሳይ አሰራር መዘርጋት ከሰሞነኛው አይነት ተግዳሮት ከመታደጉም በላይ በመንፈሳዊ ተጋድሎ ለጽድቅ አክሊል የሚያበቃ ስለመሆኑ ያስተማረች ቤተ ክርስቲያን ቸል ልትለው አይገባም። ነገሩን የሚያጋግሉ የሌላ ሃይማኖት ተከታዮች ተቋሙን የማንኮታኮት ድብቅ ሴራ ካልሆነ በቀር በቋንቋ አለመገልገል እነሱን ሊያስጨንቃቸው የሚችልበት አመክንዮ አይኖርም። ያውም ምዕመናንን መነጣጠቅ በናረባት አገር የኦርቶዶክስ ስብከት በምንሰማው ቋንቋ ይስፋፋልን ብሎ ጩኸት የማይመስል ነገር ለማን አትንገር እንደሚባለው ነው። ሀገር የጋራ ሃይማኖት የግል የሚባለው እኮ አብረን የመኖር እንጂ አብረን የመጽደቅ ውል እንደሌለን ለማመላከት ነው። በተቀረ ያፈነገጡትን ግለሰቦች ብኩርና መለወጥ ኃጢአት የተደረገው በምስር ወጥ ብቻ አለመሆኑን ብሔርንም እንደሚያካትት አስገንዝቦ በይቅርታ ማለፉ መንፈሳዊ ባህሪ ነው። ሃይማኖታችሁን ተከላከሉ። ለ2000 ዓመታት ሕልውናዋን ለማቆየት የተጋችው ቤተ ክህነት አሁንም ከፊት ለፊቷ የቆመውን ከባድ አደጋ አልፋ ወደ ቀጣዩ ትውልድ እንዴት መሻገር እንደምትችል መንፈሳዊ መሪዎቿ እያሰላሰሉ እንደሆነ ይገባኛል። ይሁንና የዶክተር አብይ አህመድ መልካም ሰውነትና ሳቂታነት እንደተጠበቀ የኢህአዴግ ሊቀመንበር መሆናቸው መቼም ቢሆን መዘንጋት የለበትም። ይህን አስቸጋሪ ወቅት ተቋቁሞ ዘላለማዊ ሕያውነት የተመሰረተበትን ሃይማኖት ማስጠበቁን ከመንግስት ብቻ አንጋጦ መጠበቅ የማይታረም ስህተት ሊያመጣ ይችላል። የነገው ሰልፍ ተደረገም ተሰረዘም በዕጣ ፈንታ ላይ ያን ያህል የሚወስን አለመሆኑን አምኖ ሰላማዊ የትግል ስልቶችን አብዝቶ ማሰብ ተገቢ ነው። ለትናንት አናረፍድም ለነገ አንዘገይም እንዲሉ የቤተ ክርስቲያኒቷ ሊቃውንት በመከራው ጊዜ የደረሰለትን በሐዘኑ ያጽናናውን ምዕመን የእምነቱ ዘብ አድርጎ በመግራት የተዘረጋውን የረከሰ እጅ ተከላክሎ የተቃጣውን አደጋ ማምከን ቀዳሚ ግዴታ ነው። የተቃጣውን አደጋ ማምከን ቀዳሚ ግዴታ ነው። ጉዳዩ ሃይማኖታችሁን ተከላከሉ ብለው ባስተማሩት ቅዱሳን መጻሕፍትና ለሰማያዊው መንግስት በመታመን የሚበየን ቢሆንም ከሰማዕቱ መንገድ በተጨማሪ የእሳት ሰይፍ የጨበጡ የቁጡ መላእክት ገድል መኖሩንም ዛሬ ላይ ይበልጥ ማስታወሱ ጠቃሚ ነው። አቡነ ቄርሎስ በአቶ ኃይለማርያም ዘመን ለባለስልጣናቱ ያስተላለፉትን መልእክት የአጀንዳችን መቋጫ እናድርገው። መቻቻል ጥሩ ነው፣ እንዲያውም ከዚያ በላይ ነው። የእኛም የሚያውጀው ይህን ጉንጭን ሲመታ ይህን ስጠው ግን ለማንም ወንበዴ ሳይሆን የቤተሰብ ግጭት እንዲያልፍ ብቻ ነው። ሰልፍ የጀግና ነው፣ ድል የእግዚአብሔር ነው።